ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ሀገራችን ኢትዮጵያ የዚህ ዓለም ቀዳሚ የመጀመሪያይቷ ምድር ማለት ይቻላል። በውኑ አዳም የተፈጠረባት ምድር ከዚች አፈር የተገኘን እኛ ኢትዮጵያውያን ሁላችን የዓለም ህብረተሰብ ሰዎች በጠቅላላ የአዳም የልጅ ልጆች እንደመሆናችን መጠን ሁላችንም በዓለም ላይ የምንኖር ኢትዮጵያውያን እንደሆንን አውቃለሁ። ነገር ግን ቀን ቀንን ወልዶ ጊዜ ጊዜን ሰዓት ሰዓትን ሲፈጥር ሁላችንም በየጎጥና በየአካባቢያችን በየሰፈራችንና በየምንኖርበት ቦታ ለቦታችን ስምና ክልል አበጅተንለት ክልላችን፣ ሀገራችን፣ ብሔራችን ብለን እንኖራለን። ውድ የተከበራችሁ የክርስቶስ ቤተሰቦች በዛሬው ዕለት ኢትዮጵያ ከትንሣኤዋ በፊት ብዙ መከራዎችና ችግሮችን በምጥ መልክ ታልፋ ነገር ግን ለምሕረትና ለይቅርታ እንደምትደርስም ደግሞ ስለምናውቅ ስለዚህም ጥግ ልንነግራችሁ ወደድን። በዛሬው ዕለት ወደ እናንተ ይዘንላችሁ የቀረብነው ኢትዮጵያ ከትንሣኤዋ በፊት እንደገናም ደግሞ ከአፍሪካ ተገንጥላ ልትወጣ እንደምትችል ብቻዋን እንደ ማዳጋስካርም ሆና እንደምትቀመጥ ብዙ ነቢያትና ትንቢት ተናጋሪዎች ተናግረዋል። ይህች ቅድስት ሀገር ኢትዮጵያ በመካከሎቿ በሚፈጠሩት የመሬት መሰንጠቆች ከአፍሪካ ርቃ ትሄዳለች ይላሉ ብፁዓን ነቢያት። ይህንን ቃል የሰማነው በበረሃ ከሚኖሩ ወይም ደግሞ በዓታቸውን ዘግተው ራሳቸውን ስማቸውን ስንኳ እስከረሱት ድረስ የሚጋደሉ ባህታውያን ወይም ደግሞ የበረሃ መናኞች ከሆኑ አበው የሰማነውን ወደ እናንተ ይዘንላችሁ ብቅ እንላለን። አብራችሁን ትቆዩና ትከታተሉን ዘንድ በአክብሮት ጋብዘናችኋል። ኢትዮጵያ ከትንሣኤዋ አስቀድሞ ምድራችን እጅግ ከባድና ከፍተኛ የሆነ አደጋ ይደርስባታል። ይህንኑ በሚጠቁም መልኩ እንደ አውሮፓውያኑ አቆጣጠር በ2017 ዓ.ም ፎርብስ መጽሔት አስደንጋጩ የምጽአት ቀን የዓለም ካርታና የቢሊዮነሮቹ የማምለጫ ዕቅድ በሚል ምድር ከምታስተናግደው አደጋ በኋላ የሚኖራትን አዲስ አቀማመጥ የሚያሳይ የካርታ ምስል ይዞ ብቅ ብሎ ነበር። ሐኪም አበበች ሽፈራውም በአንድ ወቅት ይህንን ብለው ነበረ። ኮከብ ከፀሐይ ጋር ሲጋጭ ነው የኖህ ዘመን የጥፋት ውሃ የተከሰተው። ኮከቧ ከሰማይ እየተምዘገዘገች ወርዳ ባህር ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት፣ ምድርም እንዳልነበረች ሆነች። ኮከቧም ፀሐይን ስትመታት የፀሐይዋ ስንጣቂ ምድር ላይ ወደቀች። አሁንም እንጠብቃለን። በጥቂት ጊዜ ውስጥ አንድ የቀረ ክፋይ በመኖሩ ከባድ አደጋ ይከሰታል ብለው ተናግረዋል። እነሆ ኢትዮጵያውያን በዚህ አይነት መልኩ ነበረ በኖህ ጊዜ የነበሩት እነዛ ግብረ ሰዶማውያኖችና ኃጢአትን በሕይወታቸው ውስጥ አሰማርተው ይዘው ይኖሩ የነበሩ ሰዎች በመቅሰፍት በተሸረፈች ሽራፊ ከፀሐይ በመጣች ውዳቂ ላይ ከባህር ገብታ ንፍሮሃን አፍልቃ የፈጀቻቸው። ይህ የኃጢአታቸውን ጥግ ያመለክታል። በዚህ ጊዜም ልክ እንደ በፊቱ አሁን በየትኛው ሀገር ነው ግብረ ሰዶም ያልተስፋፋው? በየትኛውስ አካባቢ ነው ኃጢአትን የማይሰራው? እግዚአብሔርን ክደው ሳጥናኤልን ማምለክ የጀመሩ ሰዎችስ የሉም? እየተበራከቱስ አልመጡም? ታዲያ ይህንን ሁሉ ኃጢአት እግዚአብሔር ታግሶ እስካሁንም አልተቀመጠምን? ተቀምጧል። የተከበራችሁ የሰባት ቲዩብ ተከታታዮች ሁላችሁም በንስሐ አንገታችሁንና ዓይናችሁን ወደ ላይ እንድታቀኑ በተደጋጋሚ መልእክቶቻችንን አስተላልፈናል። በዚያን ጊዜም የተሰነጠቁ አለቶች ይከፈታሉ። ያን ጊዜ አፍሪካ ለሁለት ልትከፈል ትችላለች። የዓለማችን ቢሊዮነሮች ይህንን የምድር ጥፋት አስቀድመው በመገንዘባቸው የምድር ውስጥ ግንባታቸውን አጠናቀዋል። ናሳም ይህንን ብሏል።
ናሳ ምድር ሊመቱ በሚችሉ አስትሮይዶች ላይ ጥናት በሚያደርገው ቡድን በሚያደርገው በኩል ወደ 250 የሚደርሱ ኦብጀክቶች ወደ ምድር ይመጣሉ። ከእነዚህ ውስጥ 72ቱ ለምድራችን እጅግ በጣም ቀርበዋል። በ2021 ዓመተ ምህረት ዓለማችን ከአስትሮይዶች ጋር አስጨናቂ ፍጥጫ እንደሚገጥማት ቀድመው ተናግረዋል። ይህ የናሳ ተመራማሪዎች ያደረጉት የምርምር ወይም ደግሞ የሳይንስ ውጤት ነው። የኢትዮጵያ የዓለም ብርሃን መልእክቶችም እነዚህን ሐሳቦች በመደገፍ በምድር ላይ በሚከሰተው ከፍተኛ አደጋ የሚተርፉትንና የሚጠፉትን ሀገራት በስም ዝርዝር ሳይቀር ጠቅሰዋቸዋል። አዎን፣ ኢትዮጵያውያኑን አባቶቻችንም ይህንኑ በትንቢት አስረግጠው ተናግረዋል። የተከበራችሁ የሰባት ቲዩብ ተከታታዮች፣ ይህንን ነገር ከዚህ ቀደምም በሌላ ፕሮግራም ቀንጨብ አድርገን ይዘንላችሁ መጥተናል። ነገር ግን በተደጋጋሚ የሚያስገርመንና የሚደንቀን ነገር እነርሱ በፍልስፍናቸው አስትሮይድ ብለው ያመጧቸውን ወይም ደግሞ በናሳ ምርምር ውስጥ ያሉትን ጠበብቶች ይዘንላችሁ ስንቀርብ እንዲህ አሉ፣ እንዲህም ሊሆን ነው ይላሉ ብለን እናቀርባለን። ኢትዮጵያውያን ወይም ደግሞ እንደነሱ አባባል ኋላ ቀር የሆነች ሀገር ሊቃውንተ ቤተ ክርስቲያኖቿ ከሁሉም ቀድመው ይህንን ይፋ አድርገውት ነበረ። ምድራችን በቅርቡ በተለያዩ የተፈጥሮ አደጋዎች እንደምትመታና በዚህም አደጋ በርካታ ሀገራት ከምድር ላይ እንደሚሰረዙ በዓለም አቀፍ ደረጃ የወጡ መረጃዎችንና የእኛ ኢትዮጵያ አባቶቻችን ስለ ጉዳዩ የተናገሩትን ከሌሎች ተያያዥ የሆኑ ነገሮች ጋር ይዘንላችሁ ቀርበናል። መርሃ ግብሩን subscribe እና like እንዲሁም share በማድረግ አብራችሁን እንድትቆዩ ወይም ደግሞ ሌሎች ፕሮግራሞችንም ሌሎች መርሃ ግብሮችንም ስንሰራ በቀዳሚነት ይደርሳችሁ ዘንድ subscribe በማድረግ ቤተሰብ ይሁኑ። ፎርብስ መጽሔት በ2017 ዓመተ ምህረት አስደንጋጩ የምጽአት ቀን የዓለም ካርታና የቢሊዮነሮቹ የማምለጫ እቅድ በሚል ርዕስ አንድ አስጨናቂ ዘገባ ከነካርታው ይዞ ብቅ ብሏል። ይህ ካርታ የዓለምን አዲስ ገጽታ የሚያሳይ ነው። ካርታውን ያዘጋጀው እንደ አውሮፓውያኑ አቆጣጠር በ1980ዎቹ የነበረው መንፈሳዊ ባለ ራዕይ ወይም ደግሞ እብዱ ነቢይ ብለው የሚጠሩትና የአዲሱ ዓለም ተንባይ በመባል የሚታወቀው የንቃተ ሕሊና መምህር የነበረው ማይክል ጎርደን ነው። በ80ዎቹ አካባቢ በራእይ የዓለምን ዝርዝር ካርታ ተመለከትኩኝ ብሎ አቅርበዋል። ይህንንም ሲናገር በወቅቱ ምንም አሳማኝ ነገር አልነበረም። ሳይንቲስቶች በማይክል ጎርደን ሐሳብ ቢስማሙም እነሱ ደግሞ አደጋው የሚከሰተው ከሰማይ እየተምዘገዘገ በሚመጡ አስትሮይዶች ምክንያት ነው ይላሉ። በናሳ ውስጥ Jet Propulsion ወይም JPL የተባለ ላቦራቶሪ ውስጥ ኒዮዋይዝ የሚባል mission አለ። የዚህ mission ዋነኛ ስራ ታዲያ ምድርን ሊመቱ የሚችሉ አስትሮይዶች ላይ ጥናት ማድረግ ነው። ይህ mission ይፋ እንዳደረገውም 250 የሚጠጉ አካላት ወደ ምድር የሚመጡ ሲሆን ከነዚህ ውስጥ 72ቱ ለምድር ቀርበው ይገኛሉ። ከነዚህ አራቱ ኮሜቶች ናቸው። በ2020 እና በ2021 ዓመተ ምህረት ዓለም ከአስትሮይዶች ጋር አስጨናቂ ፍጥጫ ይኖራታል። በተለይም 2021 ዓመተ ምህረት የኛው 2013 ዓመተ ምህረት በዚህ ረገድ እጅግ አስጨናቂ ይሆናል። የአስትሮይዶች ወደ ምድር መምጣት በእኛ ዘንድ ብዙ አሳሳቢ ጉዳይ ባይሆንም የዓለምን ቢሊዮነሮች ግን እንቅልፍ አሳጥቷቸዋል። ፎርብስ መጽሔት እንደዘገበው ከሆነ የዓለም ቢሊዮነሮች ቀድመው ንብረቶቻቸውንና ኑሯቸውን ከጠረፍ ውጭ አድርገዋል። በአሜሪካ ውስጥም ደረቅ ወደቦች እጅግ ተፈላጊ ሆነዋል። ለ vacation ይሆነናል በሚል ሰበብም የማምለጫ ቦታቸውን አዘጋጅተዋል። ለምሳሌም የዓለማችን ቢሊዮነር የሆነው ቢል ጌትስ በአሪዞና ሀገር ውስጥ ቤልሙት በምትባል የራሱን ከተማ ገንብቷል። በዚች ከተማ ውስጥ ሁሉም ነገር በአዲስ መልክ የተዘጋጀ ነው። ከተማዋ ሙሉ በሙሉ በ digital system የምትንቀሳቀስ ስትሆን ለ80 ሺህ ያህል ሰዎች ብቻ የምትበቃ ተደርጋ ነው የተዘጋጀችው። ከ80 ሺህ ውስጥ እነማን ምን ያህል እንደሚገቡም ተዘርዝሯል። በዚህ መልክ የዓለም ቢሊዮነሮች በየሀገሩ መደበቂያና ማምለጫ bunkers አዘጋጅተዋል። ይህ የሚያመለክተው ምድር አይቀሬውን ከባዱን አደጋ ማስተናገዷ የማይቀር መሆኑን ነው። ሳይንቲስቶቹ እንደሚሉት በአስትሮይድ ምክንያት ይሁን ወይ ደግሞ ውቅያኖሶች፣ ባህሮችና ወንዞች ከልካቸው በላይ ሞልተው በእሳተ ገሞራ ወይም በሌላ ምክንያት ምድር መጥፋቷ አይቀርም። እጅግ በጣም አስገራሚ በሆነው በኢትዮጵያ የዓለም ብርሃን ከሚተላለፉት መልእክቶች ውስጥ ከኢትዮጵያ ትንሣኤ በፊት ወይም ከንጉሥ ቴዎድሮስ መምጣት በፊት ምድር ከፍተኛ አደጋ እንደሚያጋጥማት ተገልጾ የሚተርፉትና የሚጠፉት ሀገራት ዝርዝሮች ማይክል ጎርዶን ከዘረዘራቸው ጋር ተመሳሳይ ናቸው ማለት ይቻላል። የአባቶቻችን የቀደመ ትንቢትና በኢትዮጵያ የዓለም ብርሃን ላይ የቀረበው ሀሳብም ከዚህ ሰው ራእይ ጋር በእጅጉ የተቀራረበ ነው። ሐኪም አበበች ሽፈራው በአንድሮሜዳ የቴሌቪዥን ፕሮግራም ላይ በቀረበ ጊዜ ይህ የዓለም ክስተት እጅግ መቅረቡንና የሚፈጠረበትን ምክንያትም አስረድተው ነበረ። እርሳቸው እንደተናገሩት በኢትዮጵያ የሚገኘው ስውር ፒራሚዶችና ከተሞች የሚገለጡበት ጊዜ ይኖራል። እንዲሰወሩ ያደረገቻቸው ኮከቧ ናት። ኮከቧም ከፀሐይ ክፋይ ሆና ስትወድቅ ወይም ኮከቧ ከፀሐይ ጋር ስትጋጭ ነው የኖህ ዘመን የጥፋት ውሃ የተፈጠረው። ያቺ ኮከብ ወርዳ ባህሩ ላይ ስታርፍ ውሃው ፈላና ዓለምን በጠቅላላ አጥለቀለቃት። የምድሪቱ መጥፋት ያኔ ተከሰተ። ፒራሚዶቹም በዚያ ዘመን ነው የተሸፈኑት። አሁንም ያ ክስተት በድጋሜ ምድርን ያጋጥማታል ብለን እንጠብቃለን። በጥቂት ጊዜ ውስጥ አንድ የቀረ ክፋይ አለ። ያ ክፋይ አደጋ ያስከትላል፣ የተዘጉትንም ይከፍታቸዋል። ያ ሰዓት አፍሪካ ሁለት ልትሆን ትችላለች። አሁን የምንጣላበት ወደብም ሊቀር ይችላል። ወደቡ እዚሁ ናዝሬት ላይ ሊሆን ይችላል። ይህንን የሊቃውንት ጉባኤ ሁልጊዜ ያስበዋል። እስከ ቦረና ድረስ ኢትዮጵያ ትሰነጠቃለች በማለት ሐኪም አበበች ሽፈራው ተናግረዋል። ይህንን የእርሳቸውን ሐሳብ የሚደግፍ ሌላ ሐሳብ ደግሞ ኢትዮጵያ ስትገለጥ ሴራውን እያከሸፈች ኢትዮጵያ ስትገለጥ የተሰኘ መጽሐፍ ላይም ቀርቧል። የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ። አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ። ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ። የከተማይቱም እኩሌታ ለምርኮ ይወጣሉ፣ የቀረው ሕዝብ ግን ከከተማው አይጠፋም። እግዚአብሔርም ይወጣል፣ በሰልፍ ቀን እንደተዋጋ ከእነዚያ አሕዛብ ጋር ይዋጋል። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። በደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን፣ እኩሌታውም ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸድ ይደርሳልና በተራሮች ሸለቆች ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላከ እግዚአብሔርም ከቅዱሳኑ ጋር ይመጣል። በዚያ ቀን በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀንም ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያ ቀን የሕይወት ውሃ ከኢየሩሳሌም ይወጣል። እኩሌታው ወደ ምስራቁ ባህር፣ እኩሌታው ወደ ምዕራቡ ባህር ይሄዳል። ይህ በበጋና በክረምት ይሆናል። እግዚአብሔር በምድር ሁሉ ላይ ይነግሣል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል ይላል ዘካርያስ 14። በመጽሐፉ ላይ ይህንን ቃል ጠቅሶ በኢትዮጵያ በዳግማዊት ኢየሩሳሌምና በቢሾፍቱ በተባለው በደብረ ዘይት ላይ የሚያተኩርና እነዚህን ሁለቱን ከተሞች መሰረት አድርጎ በተለይም ደብረ ዘይትን ማዕከል አድርጎ የሚተረጎም ትንቢት ነው። በዚህ ቃል ትርጉም ኢየሩሳሌም የተባለችው አክሱም ስትሆን ደብረ ዘይት የተባለችው ደግሞ ቢሾፍቱ የተባለችው የዛሬዋ የኢትዮጵያ ደብረ ዘይት መሆኗን እያስተዋልን ኢትዮጵያ መስቀል እንደምትለብስ እንመለከታለን። በዚያ ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። በኢትዮጵያም በኢየሩሳሌም ትይዩ ማለትም በአክሱም ጽዮን ትይዩ ማለት ነው፣ በምስራቅ በኩል ባለው በደብረ ዘይት የእግዚአብሔር እግሮች ይቆማሉ። እግሮቹ በደብረ ዘይት ይቆማሉ የተባለው እግዚአብሔር ደብረ ዘይት ላይ ቆሞ ለኢትዮጵያ ይፈርዳል፣ ኃይሉንም ይገልጣል። ወደ ምስራቅና ወደ ምዕራብ ይሰነጠቃል ማለት ከሰሜን እስከ ደቡብ ሸለቆ ይሆናል ማለት ነው። በአክሱም ትይዩ በምስራቅ በኩል ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ የሆነ ሸለቆ ይፈጠራል ሲል በአክሱም ትይዩ በምስራቅ በኩል በደብረ ዘይት ልክ ያለውን ቀይ ባህርን አቋርጦ በአስመራና በአድዋ ልክ አድርጎ አክሱምን ወደ ምዕራብ ጥሎ በአዲስ አበባ አቅራቢያ አድርጎ ደብረ ዘይትንም አቋርጦ ከሰሜን እስከ ደቡብ በኬንያ በሞምባሳ በኩል ቀድሞ የኢትዮጵያ ውቅያኖስ ወደሚባለው አሁን ደግሞ ህንድ ውቅያኖስ ወደሚሉት ውቅያኖስ ድረስ ይሰነጠቃል። እጅግም ታላቅ ሸለቆ ይሰነጠቃል። የተፈጠረው ታላቅ ሸለቆ ከቀይ ባህር ጀምሮ በአክሱም ትይዩ በምስራቅ በኩል ባለው በደብረ ዘይት አቋርጦ ቀድሞ ኢትዮጵያ ውቅያኖስ እስከሚባለው እስከ ህንድ ውቅያኖስ ድረስ በውሃ ይሞላል ማለት ነው። በቅርቡ የዓለም ካርታ ይቀየራል። መሬት መሰንጠቅ ጀምሯል። የሚጠፉ ሀገራትም ስም ዝርዝር ይፋ ሆነዋል። እግዚአብሔር ከሚጠፉት አያድርገን፣ ሁላችንንም ይጠብቀን። አስደንጋጭ ክስተት የኢትዮጵያ ሊቃውንት ጉባኤ እንደሚጠብቁትም ሐኪም አበበች ሽፈራው ከተናገሩ ብዙ ዓመታቶች አልፈዋል። በቅርቡ ከሰማነው አስደንጋጭ ዜና ብንነሳ እንኳን ኢትዮጵያ የቀድሞ ካርታዋን ይዛ ከአፍሪካ ተገንጥላ ትወጣለች። በአሁኑ ሰዓት ኬንያ ውስጥ የተከሰተው የመሬት መሰንጠቅ ከ200 ዓመት በኋላ ኢትዮጵያ ከአፍሪካ እንደ ማዳጋስካር ተቆርጣ ትወጣለች የሚል ትንበያ ቢሰጠውም መሰንጠቁ ግን በፍጥነት እየተባባሰ በመምጣት ምናልባትም ከ20 30 ዓመት ውስጥ የመውጣት እድል ውስጥ አሉ። ነገር ግን ይህ ይሆን ይመስላል። ከኢትዮጵያ ትንሣኤ በፊት የዓለም ካርታ ይቀየራል፣ የሚጠፉ ከተሞችም በዛው መጠን አሉ። ይህ በኬንያ ያጋጠመው የመሬት መሰንጠቅ ክስተት የምስራቅ አፍሪካ ስምጥ ሸለቆ ከሚያልፍበትና ከሚያቋርጥባቸው አንዱ የሆነው በደቡባዊ የኬንያ ግዛት ከባድ ዝናብ መጣል ተከትሎ ነበር። በአይነቱ ልዩ የሆነና ረዥም ቦታን ያካለለ የመሬት መሰንጠቅ የተከሰተው። በርካታ ኪሎ ሜትሮችን የሚረዝመው የመሬት መሰንጠቅ ክስተቱ 15 ሜትር ጥልቀትና ከ20 ሜትር ስፋት በላይ አለው። ይህ ክስተት በሺዎች ወይም ደግሞ በመቶ ሺዎች ዓመታት አንዴ የሚፈጠር መሆኑን አረጋግጠዋል። በዚህም አላበቁም። በዚህ አካሄድ አፍሪካ ለሁለት ትከፈላለች። የዓለምም ሙሉ በሙሉ ካርታ ይቀየራል። ምናልባትም የነገር በ2021 ሊጀምር ይችላል። ምክንያቱም እንደ ናሳ ዘገባ ከሆነ በ2021 ወደ ምድር የሚመጡ ኮሜቶችና አስትሮይድ ብዛታቸው ከሌሎች ዓመታት እጅጉን መብለጡን ጭምር ነው። በነገራችን ላይ አስተውሎ፣ ብዙ ሀገሮች በዚህ ምክንያት ይጠፋሉ። የሚጠፉ ሀገራት እነማን ይሆኑ? ከኢትዮጵያ ትንሣኤ አስቀድሞ ምድራችን እጅግ ከፍተኛ በሆነ ሁኔታ ተፈጥሯዊ አደጋ እንደምታስተናግድና ብዙ ሀገሮችም እንደሚጠፉ አባቶቻችን ያውቃሉ። እግዚአብሔር ረድቷቸው ነገን እያሳያቸው አፈር ልሰው ዳቤ በልተው የሚጋደሉ ኢትዮጵያውያንን ያፈራች የቅዱሳን ምድር ሀገረ እግዚአብሔር ኢትዮጵያ ናት። ይህንኑ በሚጠቁም መልኩ ሐኪም አበበች ሽፈራው በአንድሮሜዳ መርሃ ግብር ላይ ይህንን ብለው ነበር። ኮከብ ከፀሐይ ጋር ሲጋጭ ነው የኖህ ዘመን የጥፋት ውሃ የተከሰተው። ይህም ማለት ከምስራቅ በኩል ቀድሞም የኢትዮጵያ አካል ከሆነችው ከጅቡቲና ከሶማሊያ ከኤደን ባህረ ሰላጤ ጀምሮ በኦጋዴን ወይም በድሬዳዋና አፋር አቅራቢያ በማለፍ በደብረ ዘይት አቋርጦ ወደ ምዕራብ ኢትዮጵያና ወደ ሱዳን የሚዘልቅ ታላቅ ሸለቆ ሊፈጠር እንዳለ ቅዱስ ቃሉ ይናገራል። ሸለቆው ከምስራቅ እስከ ምዕራብ በውሃ ይሞላል፣ ታላቅ ባህርም ሆነ ማለት ነው። ይህም ማለት ከምስራቅ እስከ ምዕራብ የሚዘልቅና ከሰሜን እስከ ደቡብ የተፈጠረውን ሸለቆ በደብረ ዘይት የሚገጥም እጅግ ታላቅ ሸለቆ ታላቅም ባህር ሆነ ማለት ነው። የኢትዮጵያ መሬት ተሰንጥቆ ከሰሜን ደቡብና ከምስራቅ እስከ ምዕራብ የሚዘልቅ በውሃ የሚሞላ ታላቅ ሸለቆ ሲፈጠርና በደብረ ዘይት ሲገጥም የሚፈጠረው የመስቀል ቅርጽ የያዘ ታላቅ ባህር ይሆናል። በዚያ ጊዜ ቅድስቲቱ ኢትዮጵያ በእስራኤል አምላክ በሰራዊት ጌታ በእግዚአብሔር የተፈጠረላትን የባህር መስቀል ትለብሳለች። የሚፈጠረው የባህር መስቀልም በመሬት ላይ በሚፈጠር ስለሆነ ልክ በመስቀል ተለክቶ እንደተሰራ ያክል ቀጥ ያለ መስቀል ላይሆን ይችላል። ዛሬ የዚህ ዓለም ገዢዎች መንገድ ቢያሳጧትም በጋለሞታይቱና በተቀመጠችባት በሰባቱ ራሶችና 10ሩ ቀንዶች ስውር እጅ በደረሰባት በደል ኢትዮጵያ ወደብ አልባ ሆና ብትቆይም አሁን ቀኑ ቀርቧልና ቀኑ ደርሷልምና ኢትዮጵያ በአራቱም አቅጣጫ መንገድ፣ በአራቱም አቅጣጫ ባህር፣ በአራቱም አቅጣጫ ወደብ ይሆንላታል። በመስቀል ላይ የሞተልን ከኃጢአታችንም በደሙ ያጠበን የእግዚአብሔር ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ መድኃኒት ሆኖ ያዘጋጀላትን ኢትዮጵያ የባህር መስቀል በቅርብ ቀን ትለብሳለች። የሚሰማ ጆሮ ያለው ይስማ። አሕዛብ ኢትዮጵያን እየቆራረጣት ወደብ አልባና አንካሳ ቢያደርጓትም የቀደመችው ግዛት የኢየሩሳሌም ሴት ልጅ መንግስት፣ የንግሥተ ሳባን መንግስት ድሃና ወደ ሩቅ የተጣለች ቢያደርጋትም እግዚአብሔር እስከ ዘላለም ድረስ በእርሷ ይነግሣል። አሕዛብ ግን አያውቁም፣ ምክሩንም አያስተውሉም። አምላካችን ኢየሩሳሌምን በከበበው ጭፍራ ላይ በብርቱዎችም አሕዛብ ላይ ይፈርዳል። ከእንግዲህ ወዲህ ሰልፍ እንዳይማሩ ያደርጋል። አንካሳይቱ ኢትዮጵያ ግን ለብርቱ ሕዝብ ያደርጋታል በማለት መጽሐፉ ዓለም በከባድ አደጋ ምክንያት እንደምትለወጥና በዚያ ምክንያት ኢትዮጵያ መስቀል እንደምትለብስና ቅርጽ እንደምትይዝ ተናግሯል። በዚህ መልክ በሳይንሱም በመንፈሳዊውም ከውጭውም ከውስጥም በተነገሩ ትንቢቶች መሰረት ዓለም የምታስተናግደው ከባድ አደጋ አይቀሬ ነው። ጥያቄው ይህ ከባድ አደጋ መቼ ይከሰታል የሚል ነው። ኢትዮጵያን አባቶቻችን እንደተናገሩት ደግሞ ይህ ሁሉ ከኢትዮጵያ ትንሣኤ አስቀድሞ ከንጉሱ መምጣት በፊት የሚሆን ነው። በቅርቡ በወጣው የትንቢት መልእክት ላይ እንኳን የተፈጥሮ አደጋዎች፣ ወንዞች ከልካቸውና ከመጠናቸው በላይ ይሞሉ ዘንድ ታዘዋል የሚለው አንደኛው ነው። ይህ መልእክት የተላለፈው ነሐሴ ላይ ነው። ይህ አደጋ የኢትዮጵያ ብቻ ሳይሆን የዓለም ሁሉ ጭንቅ ነው። ጎረቤት ሀገራት የቅርብና የሩቅ አይቀርላቸውም። ጎርፍ በመላው ዓለም ጀምሯል። ከባባድ አውሎ ንፋሶችም ከመዝገባቸው ይወጣሉ። ይህ አመፀኛውን ትውልድ የሚመካበትን ሁሉ ድብልቅልቁን ያወጣዋል። በእሳት የሚቀጡ ሀገራቶች አሉ። ምድርም በፈጣሪዋ በእግዚአብሔር በሚገባት መጠን ትቀጣለች ይላል ትንቢቱ። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 15 እስከ 16 ድረስ። እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል፣ ሰረገሎቹም እንደ አውሎ ንፋስ ይሆናሉ። እግዚአብሔርም በሥጋ ለባሽ ላይ ሁሉ በእሳትና በሰይፍ ይፈርዳል፣ በእግዚአብሔር ተወግተው የሞቱ ይበዛሉ ይላል። በመሆኑም ሳይንሱን ተከትለው የናሳን ዘገባ ተከትለው የዓለማችን ቢሊዮነሮች መሸሸጊያቸውን ካዘጋጁ ሰነባብተዋል። ከመሸሸጊያቸው አንድ አማራጭ አድርገው የመረጡትም ሀገራችን ኢትዮጵያን ነው። በመሆኑም በተለያየ ምክንያት በተለይ በኢንቨስትመንት ስም ብዙ ቦታዎችን በኢትዮጵያ ውስጥ የያዙት አንድም ከመጪው አደጋ ለማምለጥና ሰይጣናዊውን የዓለም ስርዓታቸውን ለማስቀጠል ነው። በሀገራችን ኢትዮጵያም ያሉ አባቶቻችን ሊቃውንት ይህንን አይቀሬውን የመሬት ጥፋት አስረድተዋል። ሐኪም አበበችም በምን መልክ እንዴት እንደሚፈጠር ተናግረዋል። በመሆኑም ንጉሥ ቴዎድሮስ ከመምጣቱ በፊት ኢትዮጵያ እንደ አዲስ ትጠመቃለች። የተሰወሩት ከተሞች፣ የተሰወሩት ፒራሚዶችም በዚህ ታላቅ አደጋ ምክንያት ይወጣሉ። የቀደመው የነ ሄኖክ የነ ኢቲኤል ስልጣኔ ዳግም በዚች ምድር ላይ ያብባል። አዎን፣ ከትልቁ የዓለም ስጋት በኋላ የኢትዮጵያ ትንሣኤ ይረጋገጣል። እርግጥም ነው እነዚህ ሁሉ ነገሮች ከሆኑ በኋላ የኢትዮጵያ ትንሣኤ እንደገና ተዘርቶ አድጎና አብቦ አሊያም ከዛም በልጦ ከፍ ብሎ አፍርቶ ዳግም ንግባኤካ በጥንተ ነገር ወደሚለው ወደ ጥንት ወደ ድሮ ነገሯ ትመለሳለች። ይህች ቅድስት ሀገር የእግዚአብሔር የእመቤታችን የአስራት ሀገሯ እንደመሆኗ መጠን ወደ ድሮ ነገራችን ተመልሰን እንደ ድሮ አበው የአንዲት ከብት ወተት ለሰባት ቤተሰብ፣ የአንዲት ጥሬ ዘርም ለብዙ ሰው እንደሚሆነው ሁሉ እንደዛ መኖርን እንጀምራለን። አምላካችን መድኃኒታችንና ኢየሱስ ክርስቶስ ለኢትዮጵያ ትንሣኤ እኔንና እናንተን እኛንና እነሱንም አንድ ላይ ያድርሳቸው። ቁጣውን በምሕረት መዓቱንም በይቅርታ እግዚአብሔር ይቅር ይበለን። ለዛሬ ያዘጋጀንላችሁ ይህንን ነበረም። ውድ የሰባት ቲዩብ ተከታታዮች እንግዲህ በዛሬው ዕለት ይህንን ፕሮግራም ወደ እናንተ ይዘንላችሁ ቀርበናል። በሌሎች ፕሮግራሞች ተገናኝተን እስከምንማማር ድረስ ይቆየን። ስብሐት ለእግዚአብሔር።